እኔ ክርስቶስ ነኝ የሚሉ ሲመጡ በደመና አየዋለሁ ያለ ሙሴ በሬታዊው እንዴት መርምረው።
ትጉሆች ካልሆንን እኛ መጸለይ አንችልም። የሚጸልይ ሰው እያገለገለ ዳዊት የሚደግም ውዳሴ የሚያደርስ ሰው፣ የበረታ ትጉ የሆነ ሰው ጸሎቱ አገልግሎት ነው ማለት ነው። ያ የብርሃን ጋሻ ጦር የተባለው ምንድን ነው ስንል ተናገሩ እናንተ። እናት ተብላ መውለድ አትችልም የተባለችው ሐና የሰባት ልጆች እናት ሆነች ይላል። ክብር ምስጋና ለእሱ ይሁን።
ከቶ ምን ይረባል ለወገኔ ገነትን በምድር ሁሉን አጨለምከው ተከፋፍለህ በዘር።
በደላችንን ሳይመለከት በተቀደሰችው ስፍራ ተሰብስበን እንድናመሰግን የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አብረን እንግዲህ ባሳለፍነው ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጫን ዕለትን ስናስብ ቆይተናል። ዝማሪያችንን እሱ እናደርጋለን። ድምፃችሁን ከፍ አድርጉና የመጨረሻው ቀን በሉ እስቲ። አይሰማም። የመጨረሻው ቀን ይህንን ይመስላል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። እንዲህ እያልን አብረን ድምፃችንን ከፍ አድርገን በማስተዋል ሆነን እንዘምራለን።
መጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። እኔ ክርስቶስ ነኝ የሚሉ ሲመጡ በአሳቹ መንፈስ እንዳትናወጡ፣ የጦርንም ወሬ ልትሰሙ ግድ ነው። ዳሩ ግን አትፍሩ፣ ፍጻሜው ገና ነው። የመጨረሻው ቀን ይህንን ይመስላል።
በጸሎት የተጋ የጸና ይድናል። መንግሥት በመንግሥት ላይ ይነሳል በቁጣ፣ ቸነፈርና ራብ መናወጥ ሲመጣ፣ እነዚህ ሲሆኑ ፍጹም በየቦታው የምጣር መነሻ ጅማሬ እኮ ነው። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። በክረምት በሰንበት መቅረዙ ላይ ሲቆም ክፋትና ተንኮል ተሹሞ ሲገኝ ኃጥእ ዋይ ዋይ ይላል የማይጠቅም ጩኸት። ጌታ በዛን ጊዜ አስበን በምሕረት። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። መለከት ይነፋል፣ ሰማይ ይከፈታል፣ ከመላእክቱ ጋር ጌታችን ይመጣል። ኃጥእ ዋይ ዋይ ይላል የማይጠቅም ጩኸት። ጌታ በዛን ጊዜ አስበን በምሕረት። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። በጸሎት የተጋ የጸና ይድናል። ጻድቃን ስለ ጌታ እንደተወያዩ የአምላክን መምጣት በፍቅር እያዩ በደመና አየዋለሁ ያለ ሙሴ መሬታዊው እንዴት መርምረው። ጻድቃን ስለ ጌታ እንዴት ተወያዩ የአምላክን መምጣት በፍቅር እያዩ በደመና አየዋለሁ ያለ ሙሴ መሬታዊው እንዴት መርምረው።
ጌታውን ያጥምቅም ዮሐንስ መጥምቁ የአምላኩን ባህሪ አልቻለም መርምሮ። ጻድቃን ስለ ጌታ እንዲተወያዩ የአምላክን መምጣት በፍቅር እያዩ ምድር አየዋለ ሙሴ መሬታዊው እንዴት መርምረው። ኢሳያስ ልዑሉን ማየትም አየው አየለበት እንጂ እንዳይመረምረው። ጌታውን በጥንቅም ዮሐንስ መጥምቁ የአምላኩን ባህሪ አልቻለም መርምሮ። ጻድቃን ስለ ጌታ እንዲተወያዩ የአምላክን መምጣት በፍቅር ያዩ። በአምደ ደመና አየዋለሁ ሙሴ መሬታዊው እንዴት ይመርምረው? በአምደ ደመና አየዋለሁ ሙሴ መሬታዊው እንዴት ይመርምረው? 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 ሙሴ መሬታዊው እንዴት ይመርምረው?
ይቀበልልን።
የምስጋና ባለቤት ልዑል አምላካችን ስለ ዝማሬያችን ስሙ የተመሰገነ ይሁን። ዝማሬውን ለዘመረልን ለዘማሪ ሚክያስ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ርስተ መንግሥተ ሰማያትን ያጓርስልን፣ በዕድሜ በጠጋ ይጠብቅልን። በተለይም በክራር ደግሞ ዘማሪ በኃይሉ እንዲሁም በማሲንቆ ደግሞ ዘማሪ ወልደ እስጢፋኖስ እንዲሁም ይህንን ጉባኤ ደግሞ በየሳምንቱ በራሱ ትራንስፖርት በራሱ ወጪ እያዘጋጀ ለእናንተ ቃለ እግዚአብሔር እንዲደርስ ያደረገ ዘማሪ ጌቱ በእውነት እግዚአብሔር አምላካችን በዕድሜ በጸጋ ይጠብቅልን፣ የበለጠ በረከቱን ያድልልን፣ ያልታሰበውን ረድኤት ይስጥልን። በእውነት በዚህ ብቻ አይደለም፣ ቤተ ክርስቲያን መምጣት ላልቻሉ በተለይ በባዕድ ሀገር በውጭ ሀገር ለሚገኙ በቀጥታ ስርጭት እየተላለፈ ነው። ኬብሮን ዩቲዩብ ላይ ሁላችሁም እየገባችሁ like ብታደርጉ ያው ብታውም ታያላችሁ የተሰጠውን ቃለ እግዚአብሔር ሁላችንም እየተቀረጽን ስለሆነ በኋላ ከጉባኤው ፍጻሜ ብትመለከቱ ስንት ሰው በዚህ ቃለ እግዚአብሔር ስንቶቹ እንባቸው ታብሷል። በእውነት እየተመለከቱ እንግዲህ ውጭ ሀገር ያሉ ወገኖቻችን፣ እህቶቻችን፣ ወንድሞቻችን እንደዚህ እንደኛ ተሰባስበው ቃለ እግዚአብሔር ለመማር እንዲሁም ደግሞ ለመዘመር ለማመስገን እድሉ አያገኙም። ስለዚህ በእንደዚሁ አይነት ቀጥታ ስርጭት ሲሆን አሁን እኛን ሁላችንንም እያዩን ነው። ምስጋናውንም እያመሰገኑ ነው፣ አብረው ትምህርቱንም እየተማሩ ነው ማለት ነው። ይህንን ደግሞ ቴክኖሎጂ በእውነት ጥሩ እየተጠቀም ብዙ ሰዎችን እንደዚሁ ማዳን ወደ መንግስቱ ማምጣት ተችሏልና ይህንን እግዚአብሔር ጥበቡን ምስጢሩን የገለጠ አምላክ ደግሞ ለሱም ክብርና ምስጋና ይሁን። ከዚህ በመቀጠል እንግዲህ የዕለቱን ትምህርት ነው የምንማረው። የዕለቱን ትምህርት የሚያስተምሩን መጋቢ ሐዲስ ኪሮስ የካራ ቅድስት ሥላሴ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ይሆናሉ። እንግዲህ እግዚአብሔር አምላካችን ምስጢሩን ጥበቡን ለሁላችንም ይግለጽ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። የተከበራችሁ የተወደዳችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መምህራነ ወንጌል፣ ሰባኪያን፣ የእግዚአብሔርን ሕዝብ ለማገልገል ከሩቅ ስፍራ የመጣችሁ ዘማሪያን፣ በዛሬው ዕለት የእግዚአብሔርን ድምፅ ለመስማት ከተለያየ ስፍራ የመጣችሁ ማኅበረ ምዕመናን ወምእመናት ሁላችሁም እንደምን አመሻችሁ? እንደምን አመሻችሁ? በቸርነቱ በአባታዊ ጥባቆቱ ሳይለየን ለዚህ ጊዜ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር በመጽሐፍ ተብሎ እንደተጻፈው ስለማይነገር ስጦታ ሁሉ ስሙ ለዘላለሙ የተመሰገነ ይሆንልን። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም ስሟ ለዘላለሙ የከበረና የተመሰገነ ይሆንልን። ከዛሬው ዕለት ከሊቀ መላኩ ከቅዱስ ዑራኤል ረድኤትና በረከቱን በሁላችን ሕይወት ላይ ያኖረልን። እንግዲህ ዛሬ እንደ አምላካችን ቅዱስ ፈቃድ በሚኖረን ጥቂቷ ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ጸልዩ የሚል ይሆናል። ይህንን ርዕስ መነሻ በማድረግ አምላካችን እግዚአብሔር በረዳን መጠን እጅግ ጥቂት ለሆነች ደቂቃ ያክል እንማማራለን። የሰማይ አምላክ እግዚአብሔር ሁላችን እንዲያስተምረን ቅዱስ ፈቃዱ ይሆንልን። አሜን በሉ። ይህ ኃይለ ቃል ተጽፎ የሚገኘው ቅዱስ ማቴዎስ መጽሐፈ ወንጌል በ26ኛው ምዕራፍ ቁጥር 41 ላይ ተጽፎ የምናገኘው የእግዚአብሔር ቃል፣ ቃሉን የተናገረው ሰማያት ሳይዘረጉ የምድርም ፊት ሳይታይ ቀላያት ጥልቅ ሳይሆኑ የነፋስ ርዝመትም ሳይለካ ተራሮችም ሳይወለዱ ከነባቢት ነፍስና ከመዋቲ ሥጋ አስቀድሞ ያለ የሚኖር ሰው ላጣው ፍጥረት ሰው ሆኖ የመጣው እንደ አምላክ እየሰራ እንደ ባሪያ የታየው የሁላችን አባት የሁላችን ፈጣሪ የሆነው መድኃኔ ዓለም ኢየሱስ ክርስቶስ የተናገረው ቃል፣ የተነገረላቸው ደግሞ ቃሉ በቀጥታ የተነገረላቸው በዋለበት የሚውሉ ባደረበት የሚያድሩ የአፉን ትምህርት የእጁን ታምራት የተመለከቱ በመጽሐፍ ተብሎ እንደተጻፈውም ሁሉን ትተው ለተከተሉት ለደቀ መዛሙርቱ የተነገረ ቃል፣ ለፍጻሜው ግን በክርስቶስ ክርስቲያን ተብለን ለምንጠራ ከሰው ልጅ ወደ እግዚአብሔር ልጅነት ላደግን ከምድራዊነት ሰማያዊነትን ጸጋ ለተጎናጸፍን ለእኛም ለልጆቹ ለሚመጣውም ትውልድ የሚሰራ እግዚአብሔር ቃል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ለደቀ መዛሙርቱ ሲነግራቸው በዚህ መጽሐፍ ላይ ተጽፎ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ በአንድ ስፍራ ላይ እንደሄደና እንደወጣ የዚህ መጽሐፍ ቅዱስ ክፍል ይነግረናል። ወደ ደቀ መዛሙርቱ መጣ፣ ተኝተውም አገኛቸው። ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ወደ ምን እንዳትገቡ? አዎ፣ እኛ የምንፈልገው አሁን ለዛሬው ትምህርታችን ርዕስ አድርገን ያነሳነው ጸሎት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በዚህ ምዕራፍ ላይ እንደምናገኘው የምዕራፉ መዝጊያ ያደረገው ጸሎትን ነው። ጸልዩ ነው የሚለው። ደግሞ እንደ አጋጣሚ ሆኖ አሁን ያለንበት ወቅት አብዝተን የምንጸልይበት፣ አብዝተን የምንጨውበት፣ መላ አካላችን ለእግዚአብሔር የምንሰጥበት፣ እግዚአብሔር ፊት የምንቆምበት ድንቅና ምቹ ጊዜ ላይ እንዳለን እናስተውላለን። የትምህርታችንም ርዕስ የተመረጠበት ዋነኛው ዓላማ አሁን ካለንበት ሱባኤ ወቅት ጋር በተለይ ለእኛ ለክርስቲያኖች ጸሎት የሚያስፈልግበት ወቅት ላይ ስለምንገኝ ነው። በሌላም መንገድ ስናየው፣ በሌላም መንገድ ደግሞ ስንመለከተው ቤተ ክርስቲያን በብዙ መከራ ውስጥ ያለችበት ወቅት ነው። ሀገርም እንደ ሀገር በብዙ ፈተናዎችና መጠላለፍ ውስጥ የወደቀችበት ጊዜ ውስጥ ነው የምንገኘው። ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ግል ሕይወታችን የምንጸልይበት ከዚህ የተሻለ ከዚህ ከፍ የሚል አስጨናቂ ጊዜ የለም ወገኖች። ቤተ ክርስቲያናችንና ሀገራችን እግዚአብሔር ይጠብቅልን። አሜን በሉ፣ አይከፈልበትም። ወደ ፈተና እንዳትገቡ ትጉና ጸልዩ አለ። የክርስቲያን ሕይወት በጸሎት ላይ የተመሰረተ ነው። የማይጸልይ ክርስቲያን፣ የማይጾም ክርስቲያን፣ የማይመጸውት ክርስቲያን፣ በእግዚአብሔር ፊት የማይንበረከክ ክርስቲያን፣ እንዲሁ ምናልባት በስም ብቻ ክርስቲያን ልንለው እንችል ይሆናል እንጂ በክርስትና ሚዛንና መነጽር ያየነው እንደሆነ ይህ ክርስቲያን ሊባል አይችልም። የክርስቲያን ሰልፉ ከእግዚአብሔር ጋር፣ ኅብረቱም ከእግዚአብሔር ጋር። ይህን ኅብረት ከእግዚአብሔር ጋር በማድረጉ ሰልፉም ከእግዚአብሔር ጋር ስለሆነ የእግዚአብሔር የሆኑትን ያለ ዕረፍት ሊያጠፋ፣ ያለ ዕረፍት ሊደመስስ የዶሮ ታክል እንኳን እንቅልፍ የሌለው ጥንተ ጠላታችን በዙሪያችን እንደሚያደባ መጽሐፍ ይናገራል። የሚውጠውን አጥቶ እንደተባለ በዙሪያችሁም ያደባል ተብሎ በመጽሐፍ እንደተጻፈው፣ ስለዚህ ክርስቲያን ከአጋንንታዊ አሰራር ራሱን ነፃ ለማድረግ፣ ከሰይጣን አሰራር ራሱን ለመጠበቅ ምን ማድረግ ይጠበቅበታል ሲባል ምን ማድረግ ነው ያለበት? መጸለይ ነው ያለበት። ጸሎት ደግሞ በራሱ የሚፈልጋቸው ነገሮች አሉ። የትምህርታችን ዋና ሀሳብ እዚህ ጋር ነው። ጸሎት በራሱ በቅዱሳት መጻሕፍት እንደተመዘገበው የሚፈልጋቸው የራሱ የሆነ ባህሪያት አሉት። የመጀመሪያው ጸሎት ትጋት ይፈልጋል። ምን ይፈልጋል? ትጋት ይፈልጋል። ዛሬ የጸለየን ነገ የምናቆመው አይደለም። ዛሬ በእግዚአብሔር ፊት ቆመን ነገ የምንተወው አይደለም። ትጋት ይጠይቃል ጸሎት። ለዚህ ነው መጽሐፍ ቅዱስ ጳውሎስ ለኤፌሶን ክርስቲያን በላከው መልእክት ላይ በ6ኛው ምዕራፍ ቁጥር 18 ላይ እንዲህ አለ፣ በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይለናል መጽሐፍ። ትጋት ይጠይቃል ያለውም ስለዚህ ነው። ጸሎት ትጋት ስለሚፈልግ፣ መድከምን መስነፍን ስለማይፈልግ ትጋት ያስፈልጋል ማለት ነው። በሌላም ስፍራ ላይ ቅዱስ ጳውሎስ ለቆላስያስ ክርስቲያኖች በላከው መልእክት ላይ በ4ኛው ምዕራፍ ቁጥር 2 ላይ እንዲህ ተብሎ ነው የተጻፈው፣ ከማመስገን ጋር በጸሎት እየነቃችሁ ለእርሱም ደግሞ ትጉ ይላል መጽሐፍ። ለእርሱ ምን አድርጉ? አዎ ጸሎት ስለዚህ ምን ይፈልጋል? ትጋት ይፈልጋል። ካልተጋን ትጉሆች ካልሆንን እኛ መጸለይ አንችልም። በጸሎታችንም ፍሬ ማፍራት አንችልም። የቅዱሳንን ሕይወት እኮ የምንጠራው የምናነሳው ቤተ ክርስቲያናችን ከፍ ከፍ አድርጋ የምታከብራቸው በጸሎት ተግተው ያመጡት ፍሬ ስለሆነ ነው። ትጋት ይጠይቃል። ይሄ የጸሎት ባህሪ ነው። የሚጸልይ ሰው ባህሪው ሁልጊዜ መትጋት አለበት። አንድ ሳምንት የወረት የሆነ ጸሎት አይደለም። አንድ ወር የወረት የሆነ ጸሎት አይደለም። ወይ ደግሞ አንድ ዓመት የወረት የሆነ ነገር አይደለም። እስከ ሕይወቱ እቅታ ድረስ መጸለይ ያለበት በትጋት። ይርዳን አምላካችን እግዚአብሔር። ሌላኛው ጸሎት በራሱ አገልግሎት ነው ወገኖች። የሚሰብክ አለ እያገለገለ፣ የሚዘምር አለ እያገለገለ፣ የሚቀድስ አለ እያገለገለ። በቤተ ክርስቲያን ውስጥ በተለያዩ በስራ ድርሻዎች የሚያገለግሉ አበው አሉ። እንደዚሁ ደግሞ የሚጸልይ ሰው አገልግሎቱ ነው ወገኖቼ። መጸለይ ከቻላችሁ ይሄ አገልግሎት ነው። ለምን አልሰበክንም? ለምን አልቀደስንም? ለምን አልዘመርንም ልለን አይገባም። መጸለይ በራሱ አገልግሎት ነው። መጽሐፍ እንዲህ ይላል በሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ ጸሎቷ አገልግሎት የሆነላትን የአንዲት ሴት ታሪክን እንዲህ አድርጎ ቅዱስ ሉቃስ ያስነብበናል። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እሷም ከድንግልናዋ ጀምራ ከባሏ ጋር 80 ዓመት ኖረች። እሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎት ሌትና ቀን እያገለገለች ከመቅደስ አትለይም ነበር ይላል። አስተውሉ። በጾምና በጸሎት ሌትና ቀን እያገለገለች ይላል። ምን እያለች እስኪ ንገሩ። ስለዚህ ጸሎት ምንድን ነው? አገልግሎት ነው። የሚጸልይ ሰው እያገለገለ፣ ዳዊት የሚደግም ውዳሴ የሚያደርስ ሰው፣ የበረታ ትጉ የሆነ ሰው ጸሎቱ አገልግሎት ነው ማለት ነው። ማግባት ትችላለች ባሏ እንደሞተባት። ብዙ አማራጭ አለ በትርጓሜ ላይ እንደተጻፈ። ከወገን ከዘመዶቿ የተነሳላት ቃል ነበር። ባልሽ ከአንቺ ልጅ ሳይወልድ ሞተ፣ አንቺ ሌላ አግብተሽ ጎጆ ቀልሰሽ ልጅ ወልደሽ መኖር ትችያለሽ አሏት። እሷ ግን አላደረገችው። ሌትና ቀን በጾምና በጸሎት ተግታ ማንን ታገለግል ነበር? በረከቱ አይደርብን። ስለዚህ ምዕመናን፣ የሚጸልይ ሰው ጸሎት በራሱ ምን ይፈልጋል ስንል፣ በራሱ ምን አይነት ባህሪ አለው ስንል፣ ጸሎት አገልግሎት ነው። የመጸለይ ጸጋ የሰጣችሁ ሰዎች እያገለገላችሁ ነው። ዳዊት የመድገም ጸጋ ያላችሁ ሰዎች እያገለገላችሁ ነው። ውዳሴ ማርያም ማድረስ ጸጋ የተሰጣችሁ ሰዎች እያገለገላችሁ ነው። ይሄ ትልቅ አገልግሎት ነው። ይሄ ከእግዚአብሔር መመረጥን ይጠይቃል። እንዲህ በስጋ ፈቃድ በስጋ ጠባይ የሚሆን አይደለም። ማን ካልረዳ በስተቀር? እግዚአብሔር ካልረዳ በስተቀር።
ስለዚህ ጠንካራ ሆነን እያገለገልን ጸሎታችን አገልግሎት መሆኑን ምዕመናን ማወቅ አለባችሁ። ይሄ ለእናንተ በጣም ይረዳቸዋል። ብዙ ጊዜ ስለምንሰማ ነው። እንደው ሰባኪ በሆኑ፣ እንደው ዘማሪ በሆኑ፣ እንደው እንደዚህ ጸጋ ባለኝ ብሎ ሲያወሩ እንሰማለን። ጥሩ አድርገህ ጸሎት መጸለይ ከቻልክ እሱ አገልግሎት ነው። ደህና አድርገሽ ውዳሴ ማርያምን ማድረስ ከቻልሽ ይሄ አገልግሎት ነው። ጸጋውን ያብዛልን ለሁላችን። ሌላኛው ጸሎት ምን አይነት ባህሪ ያለው ስንል ጸሎት እምነት ይፈልጋል። ምን ይፈልጋል? ወደ ማን ነው የምንጸልየው? እንደሚሰማ ምን ማለት አለብን? ማመን አለብን። የለመነውን ልመና እሱ ይሰማል ብለን ማመን አለብን። ያደረስነውን ውዳሴ ማርያም እሱ ያደምጣል ማለት አለብን። የደገምነውን ዳዊት እግዚአብሔር ይቀበለዋል ብለን ማመን አለብን። ወገኖች ይሄ ዋነኛውና ትልቁ መሰረት ነው። በሁላችን ልብ ውስጥ ይሄኛው የጸሎት ባህሪ ከሆነው ዋነኛው እምነት ይጠይቃልና ይህንን ማሰብ ያስፈልጋል። ይሰመኛል እግዚአብሔር ብለን፣ ያደምጠኛል እግዚአብሔር ብለን ልናስብ ይገባል፣ ልናምን ይገባል። ለዚህ ነው ቅዱስ ጳውሎስ በሮሜ ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነት ይኖራል ተብሎ እንደተጻፈው ያለ። በምን ይኖራል? በእምነት ይኖራል። ያለ እምነት እግዚአብሔርን ደስ ማሰኘትም አትችሉም ተብሎ ተጽፏል። ወገኖች፣ እኛና እግዚአብሔር የምንገናኝበት ሊሰበር የማይችለው ጽኑ መሰላላችን እምነት ነው። ያለ እምነት እንግዲህ እግዚአብሔርን ደስ ማሰኘት አትችሉም የተባለውም ስለዚህ ነው። እምነት ይጨምርልን። አሜን በሉ። እምነት ትልቁ መሰረት ነው። የቤተ ክርስቲያናችን ትልቁ መሰረት ይሄ ነው። ማመን ይጠይቃል። ሳያምኑ ማስተማር አይቻልም። ሳያምኑ መዘመር አይቻልም። ሳያምኑ መቀደስ አይቻልም። ሳያምኑ ምስጢራትን መፈጸም አይቻልም። ሳያምኑ ቅዳሴ ማስቀደስ አይቻልም። ሳያምኑ እኔ ኦርቶዶክስ ነኝ ብሎ መናገርም አይቻልም። ምን ያስፈልጋል ማለት ነው? እምነት ይቀድማል። ትልቁ መሰረት ነው። ትልቁ አስኳል ነው። የሕይወታችን ሚዛን ነው እምነት። ያለ እምነት ስለማይሆን ማለት ነው። የጸሎት ባህሪው ሌላኛው ምን ይፈልጋል አልኳችሁ? እምነት ይፈልጋል። ሌላው ጸሎት በተለይ ለክርስቲያኖች፣ ለእኛ ለተዋሕዶ ልጆች ዲያብሎስን የምንረታበት መንፈሳዊ ትጥቃችን ምናችን አልኳችሁ? ትጥቅ ነው። ወታደር መሳሪያውን ሳይዝ ሀገር መጠበቅ አይችልም። ወይ ደግሞ በሌላ አነጋገር አንድ ወራሪ ኃይል የሀገርን ሕልውና አናግቶ ሉዓላዊነቷን አፍርሶ ሀገርን ቢወራት ያ የመጣን ወራሪ ኃይል ለመመከት መሳሪያ ያስፈልጋል። ትክክል ነኝ አይደለም? ያለዛ ማሸነፍ አንችልም። ይህ ሳይንሳዊ የሆነ ነገር፣ የተረጋገጠ ነገር። ክርስቲያን በዚህ ምድር ላይ ሲኖር ወታደር ነው። ሁሌም ዝግጁ ነው። ሁሌም የታጠቀ ነው። ሁልጊዜም በጽናት የሚዋጋ የመንፈስ ቅዱስ ድንቅ ሰራዊት ነው ክርስቲያን። የሚዋጋው ከሰው ጋር አይደለም። ከማን ጋር ነው? ከሰይጣንና ከመልእክተኛው ጋር። ያ መዋጊያ መሳሪያው ማን ነው ስንል ጸሎቱ ነው።
ጳውሎስ በሮሜ ምዕራፍ 13 ቁጥር 12 ላይ ሲናገር እንዲህ ነው ያለው፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃን ጋሻን ጦር እንልበሳለን። ያ የብርሃን ጋሻ ጦር የተባለው ምንድን ነው ስንል ተናገሩ እናንተ። ጸሎት። እንዲሁ በሌላ ስፍራ ላይ በሁለተኛ ቆሮንቶስ በ10ኛው ምዕራፍ ቁጥር 4 ላይ እንዲህ አለ፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው አለ። ጸሎታችን ብርቱ ነው ማለት ነው። የዲያብሎስን ምሽግ ለመስበር፣ ዲያብሎስ የቆፈረውን ጉድጓድ ለመድፈን፣ የጠላትን ቀስት ለማጠፍ፣ የመጣውን የተቃጣውን መቅሰፍት ለመሻገር ምን ያስፈልጋል? ጸሎት ያስፈልጋል። እንዲህ አለና ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ቁጥር 11 ላይ ይህንን ሲያጠነክርልን እንዲህ አለ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ሁሉ አለ ልበሱ አለ። እኛ የእግዚአብሔር ዕቃ ጦራችን ምንድን ነው ስንል ምንድን ነው? ጸሎታችን፣ ጾማችን። ይህን ያልያዘ ሰው ዲያብሎስን ማሸነፍ አይችልም። የማይጸልይ ሰው መንፈሳዊ ወታደር መሆን አይችልም። ከዲያብሎስ ጋር ግብ ግብ ፈጥሮ ዲያብሎስን መጣል አይችልም። ይህን በብዙ ታሪክ የምናውቀው ነው። እነ ቅዱስ ጴጥሮስ ሁላችሁም እንደምታውቁት በሐዋርያት ሥራ ምዕራፍ 12 ላይ ጌታን ለዓለም አስተዋወቁ፣ የእግዚአብሔርን ሥራ ለዓለም መሰከሩ ተብሎ በወህኒ ቤት እንደወደቀ ታውቃላችሁ። ቅዱስ ጴጥሮስ በሦስት መዝጊያ በተዘጋ ወህኒ ቤት ውስጥ ሆኖ ራሱን እስኪስት ድረስ አይሁድና ተረፈ አይሁዶች ለአንድ ቅዱስ አባት የማይገባውን በደል ፈጽመውበት ራሱን እስኪስት ድረስ በመጽሐፉ እንደተጻፈው ብዙ መከራ አብዝቶበት በወህኒ ቤት እንደወደቀ ይናገራል። በዚህ ምዕራፍ ላይ ሌላው ታሪክ ደግሞ ቅዱስ ጴጥሮስ በወህኒ ቤት እንደወደቀ ሄሮድስና ሄሮድሳውያን መከራ እንዳጸኑበት የተረዱት የመንፈስ ቅዱስ ወዳጆቹ ግን በአንድ ልብ ሆነው ስለ እርሱ ወደ እግዚአብሔር ይጸልዩ ነበር ይላል። በስንት ልብ ሆነው ወደ ማን ይጸልዩ ነበር? ወደ እግዚአብሔር ይጸልዩ ነበር። ሰይጣን ነፍሱና ሥጋውን የተቆራኘበት ንጉሥ እና ሰራዊት ቅዱስ ጴጥሮስ ላይ መከራ አብዝተው ወህኒ ቤት ቢጥሉትም የመንፈስ ቅዱስ ወንድሞቹ ግን ስለ እርሱ በአንድ ልብ ሆነው ወደ እግዚአብሔር ይጸልዩ ነበር ይላል። ከሰይጣን ጋር ግብግብ ማለት ይሄ ጸሎታቸውን እግዚአብሔር ሰማ። ከሰባቱ ሊቃነ መላእክት አንዱ የሆነው ማን እንደ እግዚአብሔር ተብሎ የተነገረለትን እንደ ስሙ አጠራር ቅዱስ ሚካኤልን ልኮ ቅዱስ ጴጥሮስን ከተኛበት ቀስቅሶ በሦስት ከባድ መዝጊያ ውስጥ የወደቀውን ቅዱስ ጴጥሮስን የመዝጊያውን በር ሰንሰለቱን እየበጣጠሰ ቅዱስ ጴጥሮስን ነፃ እንዳወጣው መጽሐፍ ይናገራል። ክብረ ምስጋና ለአምላካችን ይሁንልን። ይሄ በጸሎት ኃይል የተገኘ ነው። ለዚህ ነው የጦር ዕቃችን ጸሎት ነው። የክርስቲያን ትጥቁ ጸሎት ነው።
ከዲያብሎስ ጋር የምናደርገው ግብ ግቡን የምናልፍበት፣ ሰይጣንን የምንጥልበት፣ እኛ የምንቆምበት በጸሎት ነው። ጸልዩ ያለውን ጌታ ለዚህ ነው። በተለይ አሁን የምንጸልይበት ጊዜ አይደለም ወገኖች፣ እየሰማችሁኝ ነው? ግን የምንጸልይበት ጊዜ ነው አይደል? ኢትዮጵያውያን እኮ በፈለግንበት ቦታ እኮ መኖር እኮ አልቻልንም። አሁን ታውቃላችሁ ይሄን ግን በደንብ ሰው በማንነቱ ምክንያት እኮ እየተገደለ ያለበት ቦታ ዘመን ደርሰናል እኮ። መቼ ሰው መርጦ አይወለድ። ሰው እኮ በሚከተለው ሃይማኖት ምክንያት እኮ እየተገደለ ነው። ለዘመናት ከሚኖርበት አካባቢ እኮ የተፈናቀለ ነው። ከነ ህይወቱ እኮ እሳት ውስጥ አስገብቶ እያቃጠሉት እኮ ነው። ሕፃናት የመኖር እድል እኮ ተነፍጓቸዋል። በከባድ መሳሪያ የተደበደቡ እያለቁ ነው። በየትም ዓለም ላይ ሰምተን የማናውቀው ነውር በሀገራችን እየሆነ ነው። ታዲያ መጸለይ አያስፈልግም? እናቶቼ ዝም አላችሁ፣ ምን አገባን ብላችሁ ነው? አያስፈልግም? እናቶቼ ያስፈልጋል። በዓለም ታሪክ ሆኖ የማያውቅ ኢትዮጵያ እኮ ልጆቿን ቁልቁል እየሰቀለች እኮ ነው። ኧረ የሰውም ክብር አለው ወገኖች። እንኳን ሰው አይደለም እንስሳም እኮ ክብር አለው። ለፋሲካ የገዛነውን ዶሮ እንዴት አድርገን ነው የምናርደው ወገኖች? በብዙ መሳቀቅ አይደል እንዴ? የምንገዛውን በግ እንኳን ስናርደው እንዴት ነው ስቅጥጥ የሚለን ወገኖች? ያውም የተፈቀደልን እንድንበላ። ሕንፃ ሥላሴን ሲያፈርሱ ግን እንዴት ነው የማይሰቀጥጣቸው? እውነት የሚሳካ ነው እነሱ እንደሚያስቡት? አይሆንም እኮ። እግዚአብሔር ልቦና ይስጣቸው። እኛ ግን እንጸልይ። ዛሬ እናንተ እድለኛ ናችሁ፣ እኔም እድለኛ ነኝ። በነፃነት ወንጌል ሰብካለሁ፣ በነፃነት ሰማላችሁ። ሌላ ወንድሞቻችን እኮ አዳራቸው እኮ ጭንቅ ነው፣ ውሏቸው ጭንቅ ነው። በማያውቁት ታሪክ እንዲህ አይነት ዘመን ገጥሞን ይሆን? እኔ አላውቅም ከዚህ ቀደም። የዘመናዊ ትምህርት ዝግጅቴ ታሪክ ነው። በታሪክ ውስጥ ሳጠና እንዲህ አይነት ዘመን እኔ አይቼ አላውቅም። በንጉሥ ላይ ያመፀ የተሸነፈ እንደሆነ እጅ እንኳን ከሰጠ አይገደልም። በኢትዮጵያ ታሪክ እንደሚነግረን ያውም የቆሰለ እንደሆነ ንጉሱ ቁስሉን ያክመው ነበር ተብሎም ተጽፎ አንብበናል። በትምህርትም ተምረናል። ይህንም እያስተማረን ነው። ይሄ ግን ምን አይነት ዘመን ነው ወገኖች? ምን አይነት ሰይጣን ነው በልባቸው የነገሰው? ለመሆኑ ከምን ተፈጠሩ? በመከራ ውስጥ ያሉትን እግዚአብሔር ያስብልን። የሀገራችን ትንሣኤ ቅርብ ያድርግልን። እነዚህን ሰዎች የማናይበትን ዘመን አምላካችን ያሳየን። እስራኤል ከግብፅ ባርነት ሲወጡ የመጨረሻው 11 ሰዓት ላይ እግዚአብሔር እንዲህ አላቸው፣ ሂዱና ከግብፃውያን ሴቶች ገንዘብ ተበደሩ፣ ወርቅም ሁሉን ተበደሩ አላቸው ይላል የዘፍጥረትን ክፍል ስናነብ። የእስራኤል ሰዎችም በግብፅ ምድር የሚኖሩት እግዚአብሔር የሚፈሩ ስለሆነ የእነሱ ገንዘብ ወደ እነሱ እንዳያልፍባቸው ስለፈሩ ላቸዋለን አሉ። እግዚአብሔርም እንዲህ አላቸው፣ እነዚህን ሰዎች ደግማችሁ አታያቸውም፣ ከዚህ በኋላ አታገኟቸውም።
ዛሬ ሌሊት ትወጣላችሁ አላቸው ይላል። የኢትዮጵያን አስጨናቂዎች እግዚአብሔር ያውጣልን፣ አሜን በሉ። ልባችንን እያቆሰሉት ያሉ ወገኖች እኔ ያመኛል። የሚያመኝ ደግሞ እህቶችን ማዳን ስላልቻልኩ ነው። የሚያመኝ ደግሞ በግፍ የሚታረዱትን መታደግ ስላልቻልኩ ነው። የሚያመኝ ደግሞ ከኖሩበት አካባቢ ሲፈናቀሉ መመለስ ባለመቻሌ ነው የሚያመኝ። የሚያመኝ ደግሞ እሳት ውስጥ የተጣለውን እሳቱን ላጠፋለት ባለመቻሌ ነው። የሚያመኝ ደግሞ ቁልቁል የተሰቀለውን ቀና አድርጌ ማዳን ባለመቻሌ ነው። መከራችን ያሳጥርልን። ስለዚህ ለክርስቲያን ጸሎቱ ትጥቁ ነው ማለት ነው። ሰይጣን በአካል አይደለም የሚመጣው፣ መንፈስ ነው። እሱ በሰው ላይ እያደረ ነው የሚያስጨንቅ። ስንቱን አለፍነው፣ ስንቱን አየነው፣ ስንቱን ተመለከትነው። እግዚአብሔር እንድንጸልይ ይርዳን። ሌላኛው የጸሎት ባህሪ የማይቻለውን እንዲቻል ማድረግ ነው። የምን ባህሪ ያልኳችሁ? አዎ፣ በእኛ ዘንድ አይቻልም ስንል ስንጸልይ ግን እግዚአብሔር እንዲቻል ያደርገዋል ማለት ነው። ሁለት ታሪኮችን አጠር አድርገን እንመለከታለን። በሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምራችሁ እስከ 19 ድረስ ያለውን ታሪክ መመልከት ነው። የቤተ መቅደሱ አገልጋይ ካህኑ ዘካርያስ፣ ሚስቱ ኤልሳቤጥ ልጅ የላቸውም ይላል እንደምታውቁት። ካህኑ ግን በቅድስተ ቅዱሳኑ በታቦተ ጽዮን ፊት ቆሞ እግዚአብሔርን ልጅ ስጠኝ እያለ ይጠይቅ ነበር ይላል መጽሐፍ። የብዙ ጊዜ ልመናውን ጸሎቱን እግዚአብሔር ሰማው ይላል። ጸሎታችን እግዚአብሔር ይስማልን፣ ልመናችን ይቀበልልን። ስለዚህ እግዚአብሔር ከሰባቱ ሊቃነ መላእክት መካከል አንዱ የሆነውን ቅዱስ ገብርኤል ላከለት። በመሠዊያ በስተቀኝ በኩል ተገለጠለትና ዘካርያስ ሆይ አለው፣ እግዚአብሔር ጸሎትህን ሰምቶልሃል። ማን ጸሎትህን ሰምቶልሃል? ተመልከት። አርጅቻለሁ፣ ከዚህ በኋላ ልጅ አልወልድም ብሎ ተስፋ ቆርጧል እኮ ዘካርያስ። ይህን ታሪክ ይህን መጽሐፍ ክፍል ስታነቡ ሸምግያለሁ ይላል። እንደ ሸምበቆ ቀጥ ያለ ቁመቴ ጎብጠዋል። በርቀት አጥርቶ የሚያዩ ዓይኖቼ ፈዘዋል። እንደ መስከረም ስንደዶ የሚያብረቀርቀው ጠጉሬ በሽበት ተከድኗል። እንዴት ይሆናል? ለሰው የማይቻል፣ ኧረ ተናገሩ። ለማን ይቻለዋል? ለእግዚአብሔር ይቻለዋል። ዘካርያስ አልችልም አለ። ግን እግዚአብሔር ልጅ እንዲሰጠው ይጸልይ ነበር። እግዚአብሔርም የተናገረውን የማያስቀር አምላክ ነውና ከልጅም ልጅ ጌታውን የሚያጠምቅ በደም ተዘርቶ በደም የሚታጨድ ታሪክን ለእኛ ያወረሰን ክርስትና ዘር ናትና በደሙ የዘራውን የሚዘራውን ዮሐንስን እግዚአብሔር ሰጠው። ክብር ምስጋና ለእሱ ይሆንልን። ይሄ ነው መጽሐፍ የሚነግረን። ስለዚህ ጾምና ጸሎት የማይቻለው እንዲቻል የሚያደርግ ነው። በሌላ ታሪክ ላይ ደግሞ በአንደኛ ሳሙኤል ከምዕራፍ 1 ቁጥር 1 ጀምረን እስከ 20 ድረስ የምናገኛት ሐና ናት። ልጅ የላትም ነው የሚለው። ልጅ መውለድ ባለመቻሏ ባሏ ሌላ ሴት አመጣባት። ከልጅነት እስከ እውቀት ያፈራችውን ሀብቷን የምትካፈል መጣች። በዓመት አንድ ጊዜ በዓል ለማክበር ሲወጡ ሐና በእግዚአብሔር ፊት በቤተ መቅደሱ ፊት ላይ ቆማ ከንፈሯ ብቻ እየተንቀሳቀሰ እግዚአብሔር ሆይ ይህን ማኅፀኔን ለምን ዘጋህብኝ እያለች ትጸልይ ነበር። መጽሐፍ የሚለው ምን ታደርግ ነበር? ትጸልይ ነበር። ያቺም ወላዲቷ ሴት ደግሞ ሁለተኛ ሚስት ሆና የመጣችው አራት ልጆችን ወልዳ ሐና መውለድ ባለመቻሏ ታንጓጥጣት የቤቱ አለቃ እኔ ነኝ እያለች ታስጨንቃት ነበር። እግዚአብሔር ልብን አይመለከትም? እንዲ ወገኖች ይመለከታል። አንድ ነገር ልታስተውሉ የሚገባው ነገር ከእናንተ የሚጠበቀውን አድርጉ፣ ሌላውን ለማን እንተውለት? ለእግዚአብሔር። ሰው የሚችለውን ነው የሚያደርገው። ሌላው የእግዚአብሔር ድርሻ ነው። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። የሰው ድርሻ መጋባት ነው። ልጅ የመስጠት ድርሻ ደግሞ የማን ነው? እግዚአብሔር ነው። ልጆች የእግዚአብሔር ስጦታዎች ናቸው ተብሎ ተጽፏልና ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ። ስለዚህ ሐናን እግዚአብሔር አሰባት ይላል መጽሐፍ። መካን ናት ተብላ መውለድ አትችልም የተባለችው ሐና የሰባት ልጆች እናት ሆነች ይላል። ክብር ምስጋና ለእሱ ይሁንልን። ስለዚህ ጸሎት አይቻልም አበቃ የተባለውን እንደሚቻል እንደሚደረግ የሚያሳይ የክርስቲያኖች ድንቅ ስጦታ ነው። ይሄ የጸሎት ባህሪ ነው። እነዚህን በደንብ ማወቅ ያስፈልጋል። ትጋት ይፈልጋል። እምነት ይፈልጋል። አገልግሎት ነው። የክርስቲያኖች ትጥቅ ነው። የማይቻለው እንዲቻል የሚያደርግ ድንቅ ሀብታችን ነው ወገኖች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ተኝቶ ባገኛቸው ጊዜ እሱ ሊጸልይ ሲወጣ እነሱ ተኝተዋል። እንደው ለአንዲት ሰዓት ያክል እንኳን አትታገሱምን አለና እንዲህ አላቸው፣ ወደ ፈተና እንዳትገቡ እሺ ምን አድርጉ አላቸው? ትጉና ጸልዩ አለ። እንግዲህ ይህን ሱባኤ ተግተን እየጸለይን፣ ተግተን እየጾምን፣ ተግተን እየመጸወትን፣ ተግተን እየሰገድን እንድንፈጽመው አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሆንልን። የእናታችን የቅድስት ድንግል ማርያም ምልጃዋ አይለየን። ከዛሬው ከቅዱስ ዑራኤል ረድኤትና በረከቱን ያድለን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት ያደርግልን። ተዋሕዶ ሃይማኖታችን ይጠብቅልን። በየቦታው ሰማዕትነት የተቀበሉ ያሉ ክርስቲያኖችን እግዚአብሔር ያስብልን።
ቤት ልዑል አምላካችን ሕያው የሆነውን ሕይወት የሚሰጠውን ቃሉን ስላስተማረን ስለመከረን ስሙ ለዘላለም የተመሰገነ ይሁን። ቃሉንም ላስተላለፉልን ለመምህራችን መጋቤ ሐዲስ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዕድሜያቸውን ያርዝምልን፣ በዕድሜ በጸጋ ይጠብቅልን። እኛም በተማርነው በጸሎት እንድንተጋ በሃይማኖት እንድንጸና ቅዱስ አምላካችን ሁላችንንም ይርዳን። እንግዲህ ጸሎትና ጾም፣ ጸሎትና መስዋዕት፣ ጸሎትና እንዲሁ እምነት፣ ጸሎትና ምጽዋት በሚል ጸሎት ትልቅ ኃይል እንዳለው በሚገባ ወቅታዊ የሆነውን ትምህርት ነው ያስተማሩን። በድጋሚ ለመምህራችን ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። እንግዲህ ወቅቱ ይህ በጸሎት ራሳችንን ለእግዚአብሔር የምናስገዛበት ስለሆነ ነውና ጾማችንን፣ ጸሎታችንን፣ ንስሐችንን፣ ምህላችንን ሁሉ ይቀበልልን። ከዚህ በመቀጠል አንድ ዝማሬ ዘምረን መምህራችን አባ ጽጌ ታዲዮስ በጸሎት ወደየቤታችን ይሸኙናል ማለት ነው። ዝማሬውን የሚዘምርልን አሁንም በድጋሚ ዘማሪ ሚክያስ ይሆናል። እንዲሁ በክራር ደግሞ በኃይሉ በማሲንቆ ደግሞ ወልደ እስጢፋኖስ አብረው ያገለግላሉ። እግዚአብሔር ዝማሬያችንን ይቀበልልን።
እንደምን አመሻችሁ? አምሽታችኋል? እንደምን አመሻችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም አብረን በማስተዋል እንዘምራለን።
ጭካኔን ማብዛት ፈጥኖ ለሚጠፋው ለዚህ ዓለም ቤቱ በቋንቋ በጎሳ መከፋፈል ሞት ነው። የእንጨት ሥራ አይቀርም እንኳን ሰውና ሰው፣ እንኳን ሰውና ሰው፣ እንኳን ሰውና ሰው። የእንጨት ሥራ አይቀርም እንኳን ሰውና ሰው፣ የእንጨት ሥራ አይቀርም እንኳን ሰውና ሰው፣ የእንጨት ሥራ አይቀርም እንኳን ሰውና ሰው። ድንግል እመቤቴ የአምላኬ እናት፣ ድንግል እመቤቴ የጌታዬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ድንግል እመቤቴ የአምላኬ እናት፣ ድንግል እመቤቴ የጌታዬ እናት፣ አንቺን የመረጠ ይክበር መለኮት፣ አንቺን የመረጠ ይክበር መለኮት። ከመላእክት ጋራ ሲገለጥ በሰማይ ጸንተን እንጠብቀው፣ ክብርን ሁሉ እንድናይ። በግርማ ሲመጣ በአስደንጋጭ ሁኔታ ወዮልሽ ነፍሴ ወዮ የዛን ዕለት። ምስጋና ይድረሰው ሁልጊዜ ጧት ማታ። ሃሌ ሃሌሉያ የሰራዊት ጌታ፣ ሃሌ ሃሌሉያ የሰራዊት ጌታ። ሰማይና ምድር ከፊቱ ሲሸሹ መግቢያ አጥቶ ይጮኻል ትልቁም ትንሹ። ጻድቃን ሲደሰቱ ለኃጥአን ፈንታ ሆኖ ጠብቃቸው ለቅሶና ዋይታ። ምስጋና ይድረሰው
ምስጋናና የዝማሬ ባለቤት ልዑል አምላካችን ስሙ የተመሰገነ ይሁን። ዝማሬውን ለዘመረልን ለዘማሪ ሚክያስ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። እግዚአብሔር አምላካችን ጸጋውን ያብዛለት፣ በእድሜ በጸጋ ይጠብቅልን። እኛም የዘመርነውን ዝማሬ ልዑል አምላካችን ይቀበልልን። ንስሐችንን ተቀብሎ ጸሎታችንን ሁሉ ተቀብሎ ኃጢአታችንን ይቅር ብሎ ፍቅሩን ሰላሙን ለእያንዳንዳችን ያድለን። ሀገራችንንም ሰላም ያድርግልን። ሁላችሁም ለጸሎት ተነሱ። ጸሎቱን ክቡር አባታችን ያሳርጉልናል። ከዛ በኋላ ወደ የቤታችን እንሄዳለን ማለት ነው።
አቤቱ የሰላም ባለቤት ሰላምን ላክልን። የተማርነውን ጸሎት በልቦናችን አውልልን፣ አሳድርብን። የሰላም አምላክ በኃይለ መስቀሉ ይጠብቀን፣ ከአጋንንት ፈተና ሁሉ ይሰውረን። ለኢትዮጵያ ለሀገራችን ሰላምን ይላክልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ይቅር ይለን ዘንድ ለዘላለሙ አሜን።
ኩኑ ፍቱሐነ ወንጹሐነ ይረስየነ ይረሲክሙ ድልዋነ ምክንያት ለዘኀለፈ ስርየት ወለዘይመጽእ ቅብአት እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ በረከት የወልድ ቸርነት የመንፈስ ቅዱስ አንድነት በእኔና በእናንተ በመላ ኢትዮጵያ ሀገራችን ላይ ጸንቶ ይኑር። የማይሰራ ኃጢአት እግዚአብሔር ይፍታ።
እንዲሁ የሳምንት ሰው ይበለን። በድጋሜ ዘማሪ ጌቱን እጅግ አድርገን በቤተ ክርስቲያናችን ስም እናመሰግናለን። እንደዚሁም እየመጡ የሚዘምሩትን ዘማሪውን እንዲሁም ደግሞ የሚያስተምሩን መምህራንን አስበ መምህራንን ያድልልን። አምላካችን ሁላችንን የሚጠብቀን። ለዛሬ ሳምንት ደግሞ እንደዚሁ ተሰባስበን ሕያው የሆነውን ቃሉን እንድንሰማ የቃሉ ባለቤት ልዑል አምላካችን ሁላችንን ይርዳን። በሰላም ግቡ።